ላብራራላችሁ ኦሮምኛ ለማትችሉ ሰዎች የተፈጠረውን፣ እኛ ፖለቲካ አይደለም የምናወራው፣ event ነው። የተፈጠረውን event ነው የምናወራው። ሶስቱ 12ቶች ነው የሚለው የዛሬው አጀንዳችን። ሶስቱ 12ቶች በኢትዮጵያ አቆጣጠር ቀን 12 12ኛ ወር 2012 ማለት ነው። ቄሮ ያወጀው አዋጅ አለ። ቄሮ ያወጀው አዋጅ መጀመሪያ ከትላንትና ወዲያ፣ ትናንትና መጥቼ ነግሬያችኋለሁ። የስራ ማቆም አድማ፣ even የ economical ኢኮኖሚያዊ እንቅስቃሴን፣ የትራንስፖርት እንቅስቃሴን ነው ማቆም የፈለገው። ነገር ግን ይህንን ያደረገበት ምክንያት በመጀመሪያ ደረጃ ሰላማዊ ሰልፍ ሲወጣ ከፒፒ ብልጽግና የሚባለው፣ ራሱን ብልጽግና ብሎ የሚጠራው ቡድን የተለያዩ ውንብድና ስራዎችን፣ የከተማ የቦዘኔ ፖለቲካ እያራመደ፣ በሰላማዊ ዜጎች ላይ ንብረት እያቃጠለ፣ ይህንም በማስረጃ ነው ማሳያችሁ። እሱ እንዳቃጠለው መጣበታለሁ። እያቃጠለ፣ የዜጎችን እያረደ፣ የኦሮሞን ስም የቄሮን ስም እያጠፋ ስላስቸገረን ትግሉን በሌላ ስልት አድርገነው ነበር። ነገር ግን አሁን አዲስ በተፈጠረው እንትን ህዝቡ ገንፍሎ በፍጹም እናንተ እንዳውም የማየውን ነገር ነው የምታማክሩም ብሎ በራሱ ህዝቡ በራሱ ሆ ብሎ ወጥቶ የፈለገ ነገር ይምጣ ብሎ ሞትን ፍራቻን ገሎ ወደ ውጭ ወጥቷል ህዝቡ። ምን ተፈጠረ ነው ዛሬ? ምን አዲስ ነገር ተፈጠረ ነው? ይሄ ባለጌውና ወንበዴው አሸባሪው አራት ኪሎ ያለው ቡድን የሽብር ተግባሩን፣ በአጫሉ ላይ የፈጸመውን የሽብር ተግባር ዛሬ በጀዋር ላይ ፍርድ ቤት በሚቀርብበት ቀን፣ ምስክር በሚሰማበት ቀን በመርዝ መርዞት እሱ መናገርና መጋገር በማይችልበት ሁኔታ ላይ ፍርድ ቤት አቅርቦ የምስክር ቃል አሰምቶ እሱ ምንም መልስ ላይሰጥ ወይም ደግሞ ራሱን በሳተበት ሁኔታ የማይሆን ንግግር ተናግሮ ያንን record አድርጎ ድራማ ሊሰራ አቅዶ ነበር። ነገር ግን የተመረዘው ጀዋር በጣም ተመርዞ ስለነበረ ፊቱ ጠቅላላ አብጧል። እህቱ ትላንትና ሄዳ አይታው ነበር። ዛሬ ሄዳ ስታየው ሌላ ሰው ሆኖ ነው ያገኘችው። ከፍተኛ የውንብድና ተግባር በመፈጸሙ ህዝቡ በቁጣ ተነስቶ ዛሬ ወደ አደባባይ ወጥቷል። ከዚህ በኋላ ጀዋርን ሳይዝ ወደ ቤቱ አይገባም ይህ ህዝብ። Period። ጀዋርን ሳይዝ አይገባም። ይሄን እመኑኝ። የእኔ የኦሮሞን ስነ ልቦና ስለማቅ ነው፣ ስሜቱን ስለምረዳ ነው። እና ጀዋር እንግዲህ ምንድነው የሆነው? የራሱ ሐኪም አለው፣ የግል ዶክተር አለው። ያ የግል ዶክተር በራሴ ሐኪም ነው የምታከመው፣ አያምንም፣ መንግስትን አላምንም፣ ምን እንዳደረጉኝ አላቅም። ምክንያቱም ምግቡ የሚገባው ምግብ ይዛለ ቤተሰብ ይዞ ሲሄድ እዛ ፖሊሶች ተቀብለው አይተው ራሳቸው ከቁጭ አድርገው ነው ለእሱ አሳልፈው የሚሰጡት። በዛም መርዘውት ሊሆን ይችላል። መድኃኒት ይወስድ ነበር። መድኃኒቱ ውጪ ፖሊስ ጋር ነው የሚያድረው። በዛም መርዘውት ሊሆን ይችላል። ስለዚህ የራሴ የግል ሐኪም አለኝ፣ በግል ሐኪሜ ነው የምመረመረው ብሎ ነው ያለው። ይሄንንም ከልክሏል ብልጽግና። ንጹህ ከሆነ፣ ምንም ካላደረገ ይሄንን ለመከልከል የሚያስችለው ምንም አይነት mandate የለውም። ክሊኒክ አለ፣ እስር ቤት ውስጥ ክሊኒክ አለ። እዛ ክሊኒክ ይወሰዳል፣ የራሱ ሐኪም ያክመዋል። ፖሊስ ባለበት የህግ ጥላ ስር ሆኖ ማለት ነው። ይሄንን አልፈቅድም ብሏል። ገባችሁ? ስለዚህ በዚህ ምክንያት የፌዴራል ፖሊስ እና የኦሮሚያ ፖሊስ ምንም አይነት ድራማ ነው፣ አልተመረዘም ምናምን ብለዋሉ። መልካም። እዛው ደግሞ የፌዴራል አቃቢ ህግ ደግሞ ምን አለ? ዛሬ በፍርድ ቤት ቀርቦ የነበረው ጀዋር መሐመድ በህመም ምክንያት ምስክር ቃሉ ሳይሰማ ቀርቷል። በህመም ምክንያት ታሟል ማለት ነው፣ አምነዋል ማለት ነው። በጣም ጥሩ። ማምሻውን ኢቲቪ ባወጣው የፌዴራል ፖሊስ ደግሞ የፌዴራል ፖሊስ አምኗል ታሟል ምናምን ብሎ ማለት ነው። ለምን እሱ ነው የካደው? ያመነው ሌላ ማን ነው? ታዬ ደንዳ። ታዬ ደንዳ ወንጀለኛ ነው ቢታመምም ምናምን ብሎ ጽፏል። እኛ የምንፈልገው እሱ ወንጀለኛ ማን እንደሆነ እናውቃለን። 27 ዓመት ማን ወንድ ሲደፍር እንደነበር፣ ማን የሴት ብልት ውስጥ እንጨት ሲከት እንደነበረ፣ ማን አንገት ሲቆርጥ እንደመጣ ይህን 2 ዓመት ደግሞ በደንብ ስለምናውቅ ስለ ወንጀልነቱ ተውና ስለመታመሙ እንኳን አመንክልን ነው። እንኳን አመንክልን ነው። ዋናው ነገር ይሄ ነው። አሁን ማምሻውን ደግሞ እንደገና የፌዴራል ፖሊስ ሌላ መግለጫ አውጥቷል። ሕክምና ይሰጠዋል ምናምን፣ የመድኃኒት አገልግሎት ይሰጠዋል ምናምን ብሎ ማስተባበያ ጽፏል። እኛ እዚህ ጋር አይደለንም። እኛና እናንተ፣ እኛ ህግ የማስከበር፣ ቄሮ እያደረገ ያለው የህግ የበላይነት በኢትዮጵያ ውስጥ እንዲኖር ነው እየታገለ ያለው። ይህንን የኢትዮጵያ ህዝብ ሊያውቅ ይገባል። ቄሮ እያደረገ ያለው የህግ የበላይነት ኢትዮጵያ ውስጥ ሊኖር ይገባል።
የወንበዴዎች ስብስብ፣ የአማጽያን ስብስብ፣ የሽፍታ ስብስብ አራት ኪሎ ቁጭ ብሎ በዜጎች ላይ የዚህ አይነት ውንብድና ተግባር ሲፈጽም የኦሮሞ ሕዝብ ለዛውም በሱ ላይ አይደለም በሌሎች ላይ ሲፈጸም ቁጭ ብሎ የማየት አቅም የለውም። እውነቱ ይሄ ነው። አቅም የለውም። ስለዚህ የኦሮሞ ሕዝብ ሰላማዊ ሰልፉ እንግዲህ ከዚህ በፊት በምን ምክንያት ነው አሁን ነግሬያችኋለሁ። ዋናው ነገር እነዚህ ወንበዴዎች በሚያደርጉት የንብረት ወደማ፣ ይህንን በማን ማስረጃ የምትፈልጉት? በቀጥታ የአገሪቱ መሪ ነኝ እያለ ራሱን የሚጠራው አብዮት ካሳዬ ወይም ደግሞ አብዮት አየለ ምን ብሏል? በቀደም ዕለት ንብረት ሲወድም አይተናል፣ እንግዲህ ሀሳብ አይደለም። ሰው አንገቱ ሲታረድ አይተናል፣ እንግዲህ ሀሳብ አይደለም። ይህን ሁሉ ድርጊት የሚያደርገው ብልጽግና ውስጥ የተሰገሰገ ሌባ ነው ብሏል። በጣም ጥሩ። አሁን ኦሮሞ ነፃ ወጣ ማለት ነው። ቄሮ ነፃ ወጣ ማለት ነው። ንብረት ሲያወድም የነበረው ብልጽግና መሆኑን ጠቅላይ ሚኒስትሩ አምኖልናል። የዜጎችን አንገት እየቆረጠ ሲጥል የነበረውን ብልጽግና መሆኑን ጠቅላይ ሚኒስትር አምኖልናል። እዛ ውስጥ ያለ ሌባ በለው ወንበዴ በለው ምንም በለው ብልጽግና ራሱ ወንበዴ ሌባ መሆኑን ማንም ሰው ያውቃል። ካንተ ጭምር ማለት ነው። ካንተ ነው የሚጀምረው። የመጀመሪያው ወንበዴ አንተ እዛ ውስጥ ያሉትን ለህዝብ የሚያስቡትን እነሱን ለመልቀም ከዛ ውስጥ ለማውጣት የሰራኸው ድራማ እንደሆነ ማንም ያውቃል። ግን ዋናው ነገር ከጠቅላይ ሚኒስትሩ አንደበት ያገኘነው ነገር ቄሮ እጁ ነፃ መሆኑን ብቻ የኢትዮጵያ ህዝብ እንኳን አወክልን ነው የመጀመሪያው ነገር። የኦሮሞ ህዝብ ቄሮ የኦሮሞ ወጣት አንገት ቆረጠ፣ ፈለጠ፣ ንብረት አወደመ፣ አቃጠለ ስትል የነበረው በሙሉ ሐሰት መሆኑን በማስረጃ ጠቅላይ ሚኒስትሩ ወጥቶ አንገት ሲቆረጥ አይተናል፣ ሀሳብ አይደለም። ንብረት ሲወድም አይተናል፣ ሀሳብ አይደለም። ይህን ሁሉ የሚያደርገው ብልጽግና ውስጥ የተሰገሰገ ሌባ ነው ብሎ ካለ ብልጽግና ነው ያቃጠለው ንብረት። ሻሸመኔ በለው ጅማ በለው everywhere ንብረት ያወደመው ብልጽግና መሆኑ ተመስክሮልናል ማለት ነው። እዛ ራስህን ማጥራት እሱ የራስህ ጉዳይ ነው። እኛ ስለ ብልጽግና አያገባንም አያገባንም። ነገር ግን የዜጎቻችንን ንብረት ጎጆ ቤት ሲያቃጥል፣ የ8 ወር ነፍሰ ጡር ሲደፍር፣ የ5 ወር ነፍሰ ጡር ሲደፍር፣ ህፃናትን ሲደፍር፣ ዛሬም ማለት ነው ከእስር ቤት እያወጣ ሲረሽን፣ ስብሰባ ላይ ስልክ ጮኸ ብሎ ህዝብ ፊት ሲገል ሲረሽን የነበረው የመንግስት መዋቅር ነው። መንግስት ነው። መንግስት የላካቸው፣ መንግስት assassinate የሚያደርገ ለ assassination መልምሎ ያስቀመጣቸው እራሱ አብይ ነው። በሌላ በኩል ደግሞ ለብልጽግና እያንዳንዱ ዜጋ መታጠቅ አለበት ይላል። ብልጽግና ፓርቲ እንደ ፓርቲ መንግስት ነው ብለን እኛ ይህንን ወንበዴ ቡድን መንግስት ይሆናል ወደፊት ብለን በምርጫ መርጠዋለን ብለን በደማችን ነው እዛ አራት ኪሎ ያስገባ ነው። በደማችን፣ በካርድ ሳይሆን በደማችን አስገብተነው ስናበቃ ግን ለራሱ Republican Guard ብሎ ራሱን አጥሮ assassinate የሚያደርጉ የከተማ ወንበዴዎችን ገንዘብ እየሰጠ ከሀጫሉ ጀምሮ እነ ኢንጂነር ስመኘውን እነ አምባቸውን አዲስ አበባ ሰኔ 15 15 እየጠበቀ ውቃቢ ያለበት ይመስለኛል። ሰኔ ወር ላይ ታዋቂ ሰው ግደል ተብሎ ይህንን ወንጀል እየሰራ ያለው ብልጽግና በማን መሪነት? በአብይ መሪነት። ሁሉም ላይ በሱ መሪነት መሆኑን የምታውቁት ይህ ወንጀል ፈጽሞ ሲነሳ እያደረግኩ ነው አይነት ነገር እሱ የ military የኢትዮጵያ የምትመራው በወታደራዊ መንግስት አይደለም፣ በሲቪል መንግስት ነው። ወታደር ልብስ ነው ለብሶ ለሚመጣው ወንጀል ሰርቶ ሲያበቃ ምን ማለት ነው? አገሪቷ የምትመራው በሲቪል መንግስት ነው። ስለዚህ ዋናው ነገር ቄሮ ከደሙ ነፃ እንደሆነ፣ ለሚወድመው ንብረት፣ የተቃጠለው ንብረት፣ የታረደው አንገት፣ የተደፈሩ ሴቶች ብልጽግና ራሱ እንዳደረገው መንግስታዊ ሽብር መሆኑን በድጋሚ አምኖልናል። በድጋሚ አምኖልናል። አምነስቲ የዘገባቸው ከ101% አይሆኑም አይሆኑም። ይሄ ዋና ሊሰመርበት የሚገባ ጉዳይ ነው። ስለዚህ የኦሮሞ ህዝብ መብቱን ለመጠየቅ ማንንም ፍቃድ አያስፈልገውም። የዚህ አይነት crime እየተሰራበት አልቀመጥም እምቢ ብሎ ወጥቷል ህዝቡ። ሰላማዊ ሰልፍ መውጣት ደግሞ መብት ነው። ሰላማዊ ሰልፍ መውጣት በየትም ዓለም ላይ መብት ነው። ዛሬም ብዙ ሰው ገሏል። ዛሬም ብዙ ሰው አቁስሏል።
ለዚህ ዋጋ ይከፍላል። ለህግ የሚቀርብበት፣ እያንዳንዱ የብልጽግና አባላት ለህግ የሚቀርብበት ቀን ሩቅ አይደለም። አትጠራጠሩ። ህዝብን ያሸነፈ መንግስት የለም። ህዝብን ያሸነፈ መንግስት ዓለም ላይ የለም። አትጠራጠሩ ይሄንን። ቄሮ ዛሬ ሰላማዊ ሰልፍ ሲወጣ መርሆችን አንግቦ ነው የወጣው። የቄሮ ዛሬ ሲያሰማቸው የነበሩ ዋና መርሆቹ በመግለጫ ሰጥቷል። ነገ በመላው ኦሮሚያ ሰልፍ አለ፣ ሰላማዊ ሰልፍ አለ። ማንኛውንም እርምጃ መንግስት መውሰድ ይችላል። ዜጋ ግን እንደ ዜጋ የኦሮሞ ህዝብ መብቱ ነው። ሰላማዊ ሰልፍ የመውጣት መብቱን ነገ ይጠቀማል ከነገ ጀምሮ። ለዛም መርህ አስቀምጧል። መርሁ ምንድን የሚለው? እውነት አለን፣ በአንድነት እንታገላለን፣ ስልት እና ታክቲክ እንጠቀማለን፣ በተለይ ፖለቲካችንን የማያበላሹ ነገሮችን፣ ስርዓትና ህግ እናከብራለን። ስለዚህ ይላል፣ ንብረት አውዳሚዎች አይደለንም፣ አናውድምም ይላል። ከጸጥታ ኃይሎች ጋር አንጋጭም፣ ከነሱ ችግር የለብንም ይላል። በውስጣችን ያሉትን ብሔር ብሔረሰቦች በቻልነው አቅም እንጠብቃቸዋለን፣ ደህንነታቸውን እንከላከላለን፣ ለደህንነታቸው ዘብ እንቆማለን። ይህንን ይዘን ሰላማዊ ሰልፍ የመውጣት መብታችንን ግን በሚገባ ነገ ጀምሮ practice እናደርጋለን ብሏል ቄሮ። ይሄ ነው። ሌላው ልናመሰግናቸው፣ ሲያመሰግኑ የነበሩ የጸጥታ ኃይሎች በዛሬው ቀን የኦሮሚያ ፖሊስ፣ የኦሮሚያ ልዩ ኃይል አልፎ አልፎ ጉዳት የደረሰብን ቢሆንም በብዙ ቦታ፣ በአብዛኛው ቦታ ከህዝብ ጎን ቆመው ህዝቡ ሰላማዊ ነው፣ በሰላማዊ መንገድ ነው ሰልፍ እያደረገ ድምፁን እያሰማ ያለው፣ አንተኩስበትም ብለው እምቢ ብለዋል። ይሄ ነው የሚፈለገው። ይሄ ነው ለህዝብ የቆመ መንግስት ወይም መንግስት ይቅርታ፣ ለህዝብ የቆመ የፖሊስ ተቋም ማለት፣ ለህዝብ የቆመ ልዩ ኃይል ተቋም ማለት ይሄ ነው። ስለዚህ እነዚህን አካላቶች እንደ ተቋምም እንደ ግለሰብም እናመሰግናቸዋለን። በዛ ውስጥ አሁንም በህዝባችን ላይ የዚህን የሽፍታ ቡድን ዓላማ አንግበው ከግብ እናደርሳለን፣ የግለሰብ ፍላጎት ከግብ እናደርሳለን፣ የቡድኖችን፣ የግለሰቦችን፣ የወንበዴዎችን፣ የአሸባሪዎችን ፍላጎት ከግብ እናደርሳለን ብለው በሰላማዊ ህዝብ ላይ እየተኮሱ ያሉ የጸጥታ ኃይሎች አሁንም አሁንም እጃቸውን እንዲሰበስቡ ቄሮ ጥሪውን ያቀርባል። ቄሮ ጥሪውን ያቀርባል። ሌላ አሁንም ህዝቡ እንዲያውቅ የሚፈለገው በነፍጠኛ ሚዲያዎች በኢትዮ 360፣ በፋና፣ በኢቲቪ ሳይቀር፣ በዛበሻ በምናምን ዛሬ እየተናፈሰ እያወሩ እየዘገቡ ያሉት ምንድን ነው? ቄሮ ሰልፍ ሲወጣ ፊሽካ ንፉና ሌሎች ብሔር ብሔረሰቦች ውጡና ተከላከሏቸው ምናምን እየተባለ ነው። ሰልፍ መውጣት መብታችን ነው። እነሱ ደግሞ ቀናቸውን ጠብቀው ወይንም አቅጣጫ ቀይረው የድጋፍ ሰልፍ መውጣት መብታቸው ነው። ለምን ደገፋችሁ አላልንም አንልም። ለምን ተቃወማችሁ ብሎ ግን ሊተናኮለንና ሊደበድበን ሊያጠቃን ከመጣ ግን እሱ የራሱ ጉዳይ ነው። ብንጠቃም ብንጎዳም እንታገላለን እስከ መጨረሻ ድረስ ማለት ነው። በዚህ ውስጥ ለሚፈጠር ችግር ግን ተጠያቂው ማን ነው? አሁንም አብይ ነው። ይህንን ያደራጀው አብይ ነው። እኛ አራት ኪሎ መንግስት ብለን ያስቀመጥነው አብይን ነው የምናውቀው። ሌላ ዝባዝንኬ ምናምን እነኝን ደብተራ ከየቦታ ሰብስቦ አምጥቶ እላያችን የለቀቀው እሱ ነው። እያንዳንዱን ነፍጠኛ፣ የኦሮሞ ነፍጠኛ፣ የአማራ ነፍጠኛ፣ የምናምን ነፍጠኛ፣ የምናምን ከየቦታ ነፍጠኛ ነፍጠኛ ፈልጎ ሰብስቦ አምጥቶ የለቀቀብን እሱ ነው። ይህንን ስርዓት ከመቃብር ቆፍሮ አውጥቶ እላያችን የለቀቀው እሱ ነው። ይሄ እብድ ነው። እብዱ ሰውዬ አማኑኤል መግባት የነበረበት እብድ በስህተት ወደ አራት ኪሎ ገብቷል። ስለዚህ ይሄንን እስከ መጨረሻ ድረስ እንታገለዋለን። መብታቸውን ነው። ማንም ዜጋ ሰልፍ ወጥቶ የመቃወም የመደገፍ መብት አለው። የአብይ ደጋፊ ነኝ የሚል ሰልፍ ወጥቶ መደገፍ መብቱ ነው። አትቃወምም ማለት ግን ሌላ ጉዳይ ነው። እየሞትክ እየተረገጥክ ትኖራለህ። አትቃወምም ማለት ግን የጋራ ታሪክ እንዳይኖረን ያደርጋል። ተያይዘን ገደል ይከተናል እንጂ ለማንም አይጠቅምም፣ ለማንም አይጠቅምም። ስለዚህ ማንም ይህን ፈርቶ ፍራቻን ገለው ነው የወጡት። በነገራችን ላይ ቤት ድረስ እየገባ አሸባሪው ህዝቡን ሲያሸብር ከርሞ፣ ህዝቡን ሲገል ሲቀጠቅጥ የከረመ ቄሮ ግን ዛሬ ፍራቻን ሰብሮ፣ ለምን? እውነት ስላለው፣ ሀቅ ስላለው፣ ምንም ሳያደርግ እየተገደለ እየተደበደበ፣ ሆን ተብሎ በእስር ቤት ውስጥ የኮሮና ቫይረስ ያለባቸውን አምጥቶ በሽተኞችን እላያቸው ላይ እያደረገ፣ የበለጠ በአንድ ክፍል ውስጥ ከ100 ሰው በላይ አጉሮ እያሰረ በየትምህርት ቤቱ በየመጋዘኑ የኦሮሞን ወጣት
ማናሻግር የሚባለው እነዚህ በሙሉ ወንጀለኞች ወደ እስር ቤት መግባት አለባቸው። ዛሬም ተመልሰው እንደገና እነ አበበች አዳኔ፣ እነ አበበች ማነች አበበ የምትባለው የአዲስ አበባ ከንቲባ የሆነችበት ምክንያት ምንድን ነው? እሷ አሁን ትናንትና በአቃቤ ሕግ ላይ ሆና የአጫሉን ገዳይ፣ የነ ሰዓረ መኮንንን፣ የነ ስመኘውን፣ በአጠቃላይ እነዛ የተገደሉትን እንኳን ለፍርድ እንኳን ሳይቀርቡ ዛሬ ጭራሽ እንደገና በከንቲባነት ወዴት እየሄድን ያለ ነው? ሌሎች ብሔር ብሔረሰቦች ለምን አትነሱም እዚህ ትግል ላይ? በተለይ በተለይ የአገው ህዝብ፣ የቅማንት የአገው ህዝብ ይሄ በአማራ ክልል ላይ የተመሸገውን ትልቅ ሸክም፣ ባርነት ቀንበር መፈንዳት አለበት። አንድም የአገው ልጅ በስልጣን ላይ የለም። ይህን እያያችሁ ምን ይሰማችኋል? ዛሬ የኦሮሞ ልጅ እንዲህ እየታገለ፣ የትግራይ ልጅ እየታገለ፣ የሲዳማ፣ ይሄ ሁሉ ብሔር ብሔረሰብ እየታገለ የአገው ህዝብ የት አለ? ምንስ ይሰማችኋል? አንድም የአገው ልጅ ስልጣን ያላገኘ ያን ትልቅ ህዝብ አጥፍተው ገለው ዛሬም እንደገና የአማራ ክልል ልክ በሰላም እንዲቀጥል የሚመኙበት ምክንያት መቆም አለበት። የአማራ ክልል የተባለ በአጠቃላይ መፍረስ አለበት። አማራ ክልል የሚባል ነገር በአጠቃላይ መኖርም የለበትም እስከነስሙ። የአገው ህዝብ ንቃ፣ ታገል። ይሄ ጊዜ የአንተ ጊዜ ነው። ነጻነትን፣ እኩልነትን አስከብር። እድሜ ልክን በባርነት ተሸማቀ ተኮላሽተ የምትኖርበት አገር የለም ካሁን በኋላ። ትናንትነታ የቅማንትን ህዝብ ሲያስጨፈጭፉ የነበሩ እነ በዋለው፣ እነ ገዱ፣ እነ ደመቀ መኮንን ዛሬም ስልጣን ላይ ቁጭ ብለዋል። ጀዋር መሐመድ ምንድን ነው ያደረገው? እነዚህ ሰዎች ስልጣን ላይ ቁጭ ብለው ዛሬ ህዝብ እየገደሉና ህዝብ እያሳሰሩ ፍርድ እየሰጡ እነሱ ሳይነኩ ምንም ያላጠፋው ጀዋር መሐመድ፣ እነ በቀለ ገርባ፣ እነ ሐምዛ ቦረና ምን አጥፍተው ነው ዛሬ የሚሰቃዩትና የሚገደሉበት ምክንያት? ዛሬስ የኦሮሞ ልጅ እንደዚህ ደሙን እያፈሰሰ ሌሎቻችን ቁጭ ብለን የምናይበት ምክንያት ምንድን ነው? ዛሬ የትኝ በአማራ ክልል ላይ ሰላም አለ ብለን የምታስበው? በአማራ ክልል ላይ እድሜ ልኩን ሰላምም አይኖርምም ሊኖርም አይችልምም። ይሄን ማወቅ አለብን። አንዴ ወልቃይትን አስመልሳለሁ፣ አንዴ ይሄን አስመልሳለሁ እያለ የሚዝት የአማራ ክልል መንግስት መጥፋት አለበት። አማራ አንድም ርስት የለውም፣ አንድም መሬትም የለውም፣ አንድም ቦታ የለውም። ይሄ መታወቅ አለበት። በሰላም እየኖረ ያለውን የወልቃይት ጠገዴን ህዝብ ዛሬም እሳት ሊያላኩሱ፣ ከአገው ህዝብ የቅማንትን ህዝብ ሊያዘምቱ ዛሬም ይሄው ህዝቡን እያነሳሱ ነው ያሉት። ይሄ ዝም ብሎ የሚታይ ነገር አይደለም። ይህን ሰሞንም ስብሰባ አላቸው። የቅማንትን ህዝብ የጥምር ኮሚቴ የሚባለው ዛሬ ወይ ነገ መሰለኝ ስብሰባ ያደርጋሉ። ዋና ዓላማቸው ምንድን ነው? ሶስቱን ቀበሌ እንዳይመለስ አድርገው የቅማንትን ህዝብ በ69 ቀበሌ ብቻ እንዲቀጥል አድርገው የሚገፉበትን መንገድ ዛሬም እያመቻቹ ነው ያሉት። የቅማንት ህዝብ ደግሞ እስከ ቀራንዮ እስከ መጨረሻው ድረስ ይታገላል እንጂ ያችን ሶስት ቀበሌ ሳያስመልስ ያን ሁሉ ህዝብ እንደዛ አቃጥለው ገለው በአንድ ጉድጓድ ውስጥ ቀብረው እስከ ቀንድ ከብቱ አቃጥለው ገለው ያችን ሶስት ቀበሌ የማያገኝበት ምክንያት ምንም አይኖርም። ይሄን ማወቅ አለባችሁ። ትልቁ ችግር ያለው ዛሬ በአማራ ክልል ላይ ነው። ያ ክልል በሰላም ማደር የለበትም። እያንዳንዱ አገው የራስን ማንነት ማስከበር፣ የራስን ክልል መመስረት ግዴታ ነው። ትላንትናታ ወዲያ የአዊ ዞን ወደ 13 ሚሊዮን ነው 17 ሚሊዮን ብር ከዓመት የሚያገኘው በጀቱን ቀንሰውበታል። ለምን? ህዝቡ አልቆ ነው? ህዝቡ ሞቶ ነው ወይስ ምንድን ነው የሚቀነስበት ባጀት? ይህን እንኳን አትጠይቅም ራስህ። ለምን ባጀቴ ለምን ተቀነሰ ብለህ ግብር እየከፈልክ፣ ጥፍር እስኪነቀል እየሰራ እየገበርክ ቀረጥ እየከፈልክ የዓመት በጀትህ እንኳን ይቀነስብሃል። በጀት እንኳን ኖሮ ምንም የማታገኝ ማህበረሰብ ጭራሽ ያለህን በጀት እንኳን ወስደውብሃል። የምክር ቤቶች ውስጥ ምንድን ነው የሚሰሩት? በአገው ዞን በአገው ወረዳዎች ያሉት የወረዳውና የዞኑ ምክር ቤቶች ምንድን ነው የሚሰሩት?
እቃዎች፣ የአገውን ህዝብ የማያገለግሉ ባንዳዎች፣ የአገውን ህዝብ ዛሬም እየሸጡና እያሸጡ ያሉ እንደ አያቶቻቸው ያሉ የባሪያ ነጋዴዎች ዛሬም ህዝቡን እየሸጡ ነው ያሉት። ይሄ እየታየ የአገው ህዝብ ዝም ብለህ ትቀመጣለህ? አፈር እየበላ ነው ያለው። አፈር እየበላ ዛሬ በኦሮሞ ህዝብ ላይ የተለኮሰው እሳት ዛሬ ነገ ደግሞ አንተ ላይ ይመጣል። ዛሬ ቁጭ ብለህ የምትመለከት የአገው ህዝብ ነገ ያ እሳት አንተ ላይ ሲመጣ ማንም የሚያጠፋልህ የለም። ይሄም ማወቅ አለብህ። እያንዳንድ የአገው ልጅ ራስን መጀመሪያ ነፃ አውጣ። ራስን ከባርነት ነፃ አውጣ። አጠገብ ያለውን ባሪያ አትመልከት። ራስን ነፃ አውጣ። ባገውነት ኮርተህ መኖር አለብህ። ያቺ ሀገር ያንተም ሀገር ነች። ማንኛውም ህዝብ እዛች ሀገር ላይ የሚያገኘውን መብትና የዜግነት መብት ያንተም ማግኘት እንዳለብህ ማወቅ አለብህ። ዛሬ የኦሮሞ ልጅ የሚሞተው ለምንድን ነው? ለአንተው እኮ ነው። ለአንተው፣ ለሁሉም፣ ለሱማሌውም፣ ለአደሬውም፣ ለቅማንቱም፣ ለአገውም፣ ለሁሉም ነው ዛሬ እየሞተ ያለው። የኦሮሞ ልጅ ምንድን ነው ወደ ያለበት የሚገደልበትና የሚታሰርበት ምክንያት? ዛሬ የኛ አንድ አለመሆን፣ አለመተባበር ነው። ዛሬ የአብይ አህመድን መንግስት እንደዚህ የጥሬ አሩን እያራና ህዝብን ዛሬ እየገደለ ያለው። የአገው ተነስ፣ ያን ክልል አፍርስ። አማራ ክልል የሚባል መኖር የለበትም። በብብቱ ስር አንቆ የያዘው ያ ሁሉ ወንጀል፣ ያ ሁሉ ገደላ መቼ ነው ለፍርድ የሚቀርበው? ዛሬም የነሱ ባለስልጣናቶች እየተሸጋሸጉ ሌላ ስልጣን እየያዙ ፍርድ ሳይመለከታቸው እስር ቤት ሳይቀምሱ ዛሬም እየኖሩ ነው ያሉት። የሚያሳዝነው ግን ይሄ ነው። ምንም ያላጠፋው ግን ሌላው ለነጻነቱ የሚታገለው ግን ዛሬ በእስርና በጥይት ይቆላል። የእናንተ ኢትዮጵያ እቺ ነች፣ የተረገመች ሀገር፣ ህዝብ እንኳን መኖር ያልቻለበት ሀገር። ይሄ ነው መደረግ ያለበት። ቄሮ ታገል፣ አጠገብን ያለ ነው። መንገድ መዝጋት፣ ድንጋይ መቆለል ብቻ አይደለም። የያዝካቸውን ከተማዎች፣ ቀበሌዎች፣ ወረዳዎች፣ ዞኖች የራስን ሰዎች እያስቀመጥክ እያጠነከርክ መጓዝ አለብህ ወደ ከተማ። ሌሎችም ብሔር ብሔረሰቦች አብረን እዚህ ላይ መሳተፍና መታገል ግዴታችን ነው። ውዴታ ሳይሆን ግዴታ ነው። እያንዳንድ ከእንደዚህ አይነት ከባሪያ ነጋዴ መንግስት ጋር፣ አብይ አህመድ የተባለ ጋር የሰው ልጅ ቀርቶ እንስሳ እንኳን መኖር አይችልም እዛች ሀገር ላይ በተአምር በተአምር። ዛሬ እነ በኋላው ስልጣን አግኝተው እንደገና እንደገና አንድ የአገው ልጅ ስልጣን ያገኛል። እስቲ ራስን ጠይቅ እስቲ፣ የአገው ህዝብ ራስን ጠይቅ እስቲ። አንድ የአገው ልጅ በአገውነቱ ስልጣን ያገኛል ወይ? በፌዴራል ቢሆን በክልል ይሁን ምን አባ ስልጣን አግኝተሃል? እስቲ ራስን ጠይቅ። ከነዚህ ውሾች ጋር፣ ሰው በላዎች ጋር አብረህ እየኖርክ ባሪያ ሆነህ የምትኖርበት ምክንያት ምንድን ነው? የትኛው አገው ስልጣን ይዟል? ምን አግኝተሃልና ነው አገሬ አገሬ የምትለው? የአገው ህዝብ ንቃ፣ ታገል። እንደ ቅማንት ህዝብ ታገል፣ ነፃነትን አውጅ። ይሄ ጊዜ የእኛ ጊዜ ነው። የብሔር ብሔረሰቦች ጊዜ ነው። ያቺ ሀገር የሰላም የእኩልነት ካልሆነች ማንም አይኖርባትም። አገር የምትባል አይኖርህም። ኦሮሞ እየኖረ ኦሮሞ እየለመነ የሚኖርበት አገር አይኖርም ካሁን በኋላ። ኦሮሞ በዜግነቱ አገሩ ሆኖ ግን እየለመነ የሚኖርባት አገር ካሁን በኋላ፣ ኦሮሞ እየኖረ የሚኖርባት አገር ካሁን በኋላ አይኖርም። ይህ መታወቅ አለበት፣ መታወቅ አለበት። ስለዚህ የአገው ህዝብ ታገል። የአማራ ክልል የተባለ በአጠቃላይ ፍርክስክሱ ወጥቶ የራስን ክልል መመስረት አለብህ። ጊዜው ይሄ ነው። የአዊ ዞን ምን እየሰራችሁ ነው? የምክር ቤት አባል የተባላችሁ የዋግኽምራ ምንድን ነው የምትሰሩት? የወረዳው፣ የአውራጃው፣ የዞኑ አመራሮች ህዝባችሁ መቼ ነው መለስ ብላችሁ የምታዩት? እድሜ ልካችሁን ባርነትን ህዝብ ላይ ጥላችሁ ሎሌ ሎሌ ሆናችሁ ህዝባችሁን እየሸጣችሁ እስከ መቼ? መንግስት በተቀያየረ ቁጥር እናንተም እየተቀያየራችሁ እንደ እስስት አገልጋይ ሆናችሁ ህዝባችሁን የምታሰቃዩበት ምክንያት ምንድን ነው? የአገው ህዝብ እነዚህ ሰዎች አንተን ሊመሩ አይችሉም። ካሉበት ነቃቅለህ ከየወረዳው ከየአውራጃው ነቃቅለህ አጥፋቸው። አገው በአገው ልጆች ይመራል እንጂ አገውነቱን በካደ ውሻ የውሻ ልጆች ያ ማህበረሰብ መመራት የለበትም። ይህ ማወቅ አለባችሁ። ራስን ነፃ አውጣ። እያንዳንድ ግለሰብ፣ እያንዳንድ አገው ራስን ነፃ አውጣ። ይህ በይሉንታ በምናምን የምታልፍበት ጊዜ አይደለም ዛሬ። ራስን ነፃ አውጣ። ያቺ ሀገርም ያንተም ሀገር ነች። ግብር እየገበርክ እየኖርክበት የምትኖረው ሀገር መብት መከበር አለበት። ተፈጥሯዊም ሆነ ህገ መንግስታዊ መብት መከበር አለበት። እስከ መቼ ድረስ ነው በባርነት የምትኖረው? አንገትን ደፍተህ ባጀትህ እየተቀነሰ እንደ ሰው ሳትታይ ምንድን ነው ጥቅማችሁ እናንተ የእናንተ መኖር? ወይ አንደኛውን አማራንን ብላችሁ ኑሩ በቃ እንጂ በአገው ስም እየነገዳችሁ የአገውን ዞኖች እያስተዳደራችሁ የአገውን ህዝብ አንገቱ ቀና እንዳይል የምታረጉ የዞን የአውራጃ አመራሮች ቦታችሁ ልቀቁ። አገው ህዝብን አትወክሉም፣ አትወክሉም። በተለይ በተለይ በአበርገሌ ላይ ያለው ችግር ይሄ ነው የሚባል አይደለም። ማወቅ ያለባችሁ በዋግ ላይ በአበርገሌ አካባቢ ያለው ችግር ይሄ ነገር በደንበኛ መታየት አለበት። ያለው ዛሬ የወረዳው አመራር እና የሱ ጀሌዎች ህዝብን እየጠቀሙ አይደሉም። በትግራይና በአገው ህዝብ ላይ ትልቅ እሳት እየለኮሱ ነው ያሉት። የትግራይ ህዝብ ይሄን ነገር ማወቅ አለብህ። የአገው ህዝብ ይሄን ነገር ማወቅ አለባችሁ። በአበርገሌ ላይ ያለውን ችግር ከነዚህ አይነት ውሾች ጋር የሰው ልክ የሌላቸው፣ ሰው የማያከብሩ፣ ህዝብ የማያከብሩ፣ ህዝብን ሊያገለግሉም አይችሉም። በአጠቃላይ እነሱ በመንግስት ሎሌነት የተቀመጡ የመንግስትን ተንኮል የመንግስትን መጥፎነት ለማራመድ ቁጭ ያሉ ናቸው እንጂ ህዝብን እያገለገሉ አይደለም ያሉት። የአገው ልጅ የራስ ልጆች አሉ፣ የተማሩ ህዝብን ሊያገለግሉ የሚችሉ ያሉበት ዞኖች፣ ወረዳዎች ናቸው። ስለዚህ የራስ ልጆች በስልጣን አስቀምጠ እንዲያገለግሉ አድርግ። ይሄን የምለው ይሄ ትግል ይቀጥላል። የኦሮሞ ልጅ ከጎናችሁ ነው ያለ ነው። ራሳችሁ ለደረት ጥይት ለጥይት አትስጡ። ደረታችሁ ለጥይት አትስጡ። መኖር አለባችሁ። እየኖራችሁ ነው መታገል። ዛሬ ይሄ ሁሉ ህዝብ እያለቀ የአብይ አህመድን መንግስት የሚደግፍ ህዝብና ግለሰብ እኔ በጣም ይገርመኛል። ምንድን ነው ያገኛችሁት? ዛሬ እናንተ አብይን የምትደግፉት የኦሮሞ ልጅ ስለገደለላችሁ፣ የትግራይን ህዝብ ስላሸማቀቀላችሁ ነው። የትግራይ ህዝብ ደግሞ አይሸማቀቅም፣ የኦሮሞ ህዝብ ደግሞ እየተገደለ አይኖርም። ማወቅ አለብህ እያንዳንድ እንጂ አብይ አህመድ ያደረገልህ ምንም ነገር የለም። ዛሬ በአማራ ክልል ላይ ያላችሁ ጸጥ ብላችሁ የተቀመጣችሁ የአብይ አህመድን መንግስት እየደገፋችሁ ያላችሁ አብይን ወዳችሁ አይደለም፣ ኦሮሞ ስለገደለላችሁ ትግራይ ህዝብን ስላሸማቀቀላችሁ ነው። ሌላ ምንም አይደለም። የእናንተ ዓላማ እኛ እናውቀዋለን። ያ ጊዜ ተመልሶ አይመጣም። ይሄ የአንደኛ ዜጋና ሁለተኛ ጊዜ ዜጋ የሚባል ተመልሶም አይመጣም፣ ሊመጣም አይችልም። የአገው ህዝብ ንቃ፣ አካባቢን አጽዳ፣ ወረዳ፣ ቀበሌ ያለ ባለስልጣናት በሙሉ ጠራርጋ አውጣው። ምንም ላንተ አይጠቅምህም። የምትጠጣው የምትበላው ምንም ነገር የለህም። እድሜ ልክን ባርነት፣ ለማኝ፣ እጅን ዘርግተህ የምትኖር ምጽአተኛ ነህ። ከምድረ ገጽ ነው እያጠፉ ያሉት። አንድም እንኳን አንተን የሚወክል ባለስልጣን የለም። በፌዴራል መንግስቱም ሆነ በምኑም ወላ በክልል ወላ በፌዴራል መንግስት ሰው የኛ መኖር ምንድን ነው? ግብርስ ለምን ትከፍላላችሁ? ገበሬው ለምን ግብር ይከፍላል? ነጋዴውስ ለምን ግብር ይከፍላል? ይሄ ነገር መቆም አለበት። የአማራ ክልል የተባለ በአጠቃላይ በትንትኑ መውጣት አለበት፣ መፍረስ አለበት። ትልቁ ምሽግ ያለው ትልቁ ቦምብ ያለው እዛ ክልል ላይ ነው። ከዛ ክልል የሚረጭ መርዝ ነው ዛሬ ይሄ ሁሉ እነ ጀዋር እነ በቀለ ገርባ ላይ በኦሮሞ ህዝብ ላይ የሚሰነዘር ነገር ሁሉ የሚመጣው ከአማራ ክልል ነው፣ ሌላ ምንም አይደለም። ይሄ ሁሉ የኦሮሞን ህዝብ የሚያሸማቅቁት ምን የሚሉት ምን ታሪክ አላችሁ? መጀመሪያ እናንተና ነው ስለ ኦሮሞ ህዝብ ወጥታችሁ የምትናገሩት ምን ታሪክ አላችሁ? ማን ነው የምትወክሉት ለመሆኑ? የአማራ ክልል በአጠቃላይ ባለስልጣናት ማን ነው የምትወክሉት? የወከላችሁትን ህዝብ እንኳን በስነ ስርዓት ማስተዳደር የማትችሉ እጃችሁን አርዝማችሁ በኦሮሚያ ክልል ላይና በኦሮሞ ህዝብ ላይ ወንጀል የምትፈጽሙ ዛሬ እናንተ ፈራጆች፣ ዳኞች ሆናችሁ ቁጭ ብላችሁ ስልጣን ይዛችኋል። የሰራችሁት ወንጀል ግን በብብታችሁ ስር እንዳለ ነው። እጃችሁ ደም የተቀባ ነው። በአጠቃላይ በአማራ ክልል ያለ ባለስልጣን በሙሉ ገዳይ፣ አሳሳሪ፣ genocide እንዲፈጸም ያረጋችሁ ዛሬም በስልጣን ሆናችሁ በኦሮሞ ልጅ ላይ የምትፈርዱ እናንተ ናችሁ። ያው ይሄ ነገር መታወቅ አለበት። እያንዳንድ የአገው ልጅ እነዚህን ሰዎች ነቅላችሁ አውጡ። ይሄን የምለው በሰላም ዋሉ።